ግሩም ነው ደግነትሽ እናቱ ውለሻል ለመድኃኒዓለም። የምስራቅ ደጃፍ ነሽ የሁላችን ደስታ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። እንመጣ ታቦት ብላችሁ ዝማሬ መላእክትን ያሰማል።
አሜን።
እንግዲህ ዛሬ አውደ ዓመቱ ያው በጥምቀት ያልሆነ ቀሚስ ይበጣጠስ አይደለም? ያው አሸብርቃችኋል በጥበብ ቀሚሱ። ዛሬው ክብሪት ራሱ ያው አበባ መስላለች። ኬም እንኳን ያው ግን ያው አበባ መስሏል። ግን ዛሬ በዓሉ ደስ ይላል። እንግዲህ ጥምቀት በጥምቀት ያልተደረገ ቀሚስ ይበጣጠስ የተባለው ምክንያት ምንድን ነው? አሁን ገና ቅድም ያው እህቴ እንዴ ዳቦ የለም እንዴ? በገና ልብስ፣ ጫማ፣ ሎሚ፣ ዝማሬ፣ በገጠር ደግሞ ሸንኮራ፣ አርሞኒካ ደግሞ ያው የከተሞቹ አርሞኒካ ፐምፐረረ የሚለው፣ አዎ። እንደገና ደግሞ እንትን ድሮ የዛሬን አድርገውና ድሮ እቺ ትታያቸዋል ጀጎርጎር ያለች ዱላ የጥምቀት ዕለት የምትወጣ ነበረች። የገጠር ውስጥ ልጥ ይጠመጠማል። ልጥ ይላጥና ልጡ ይጠመጠም ይጠመጠም ይጠመጠምና እሳት ውስጥ ይገባል። ሲለበልበው ይወጣል። ከለበለበ በኋላ ያን ልጡን ስታነሱት ልጡ የሸፈነው ነጭ ይሆናል። ጭስ የነካው ጤና ጅጎርጎር ብለን አዲስ አበባ ደግሞ ያው አረንጓዴ፣ ቢጫ፣ ቀይ የሀገራችንን ባንዲራ ይለጥፋሉ። ይሄ ሁሉ እንግዲህ የጥምቀት በዓልን መምጣቱን የሚያሳየን በዓሉን የሚያበስርልን ስርዓቱ ነው ማለት ነው አይደለም? አዎ። እና በዛ ላይ ደግሞ ያው የዛን ጊዜ ደግሞ በገጠር ምን አለ መሰላችሁ፣ ጥር መጣ ማለት ሰርግ የሚበዛበት ቀን በቃ ጥር እርሻው ጎሽ ለምን ማለት ጥሩ ነው። ማሳው እህሉ ታጭዶ የሚገባበት፣ ተወቅቶ የሚገባበት፣ ገበሬ የሚያርፍበት፣ ገበሬው አረፍ የሚልበት ሰዓት ነው። ምክንያቱም የእርሻ ሰዓት እስኪደርስ ድረስ ያርፋል። የዛን ጊዜ ሰርግ ይበዛል። በቃ ሙሽራዎችም በቃ የሚደገስበት ነው። ጥምቀት ላይ ደግሞ እጮኛ የሚይዙበት እንደሚጣየ አሁን ዛሬ እሷ የሚጣየ ማን እንደሆነ ባላቅም አሁን ሎሚ ወዬ ሎሚ ሳይሆን መኪና ነው የሰጣት። ቪትስ ነው የወረወረልሽ ላንቺ። አቶ ዝነው ቪትስ ነው የወረወረልሽ።
አቶ ዝማ ተው።
ምንድን ነው?
ሃዩንዳይ ነው።
ሃዩንዳይ ነው።
ሆንዳ ነው እንዴ?
በቃ።
አንድ ከምናምን።
እና እንግዲህ በዓላችን ይመስላል። ሁላችንም እንግዲህ የጥምቀት ትዝታ አለን እ? የጥምቀት ትዝታ አለን አይደለም? ትንሽ አረፍ ብለን ትዝታችንን ደግሞ እንጫወታለን። ተመልካቾቻችን እንግዲህ የማማ ቤትን ተከታታይ ድራማ እየተከታተላችሁ በየበዓሉ ደግሞ አብራችሁን ቁጭ ብላችሁ የምትከታተሉን በተለይ ላለፈው ለገና በዓል የሰጣችሁን መልእክት ደርሶናል። በጣም እናመሰግናለን። ኑሩልን እናንተ። ከጥቂት ደቂቃ በኋላ ደግሞ ተመልሰን እንመጣለን። ሰላም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ጥምቀቱ አደረሳችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። ጥምቀቱ አደረሳችሁ። እንኳን
ለብርሃነ ጥምቀቱ አደረሳችሁ። ዝማሬ መላእክትን ያሰማችሁ። ዝማሬ መላእክትን ያሰማችሁ። ለመጪውም ዓመት እንደዚሁ ከቁጥር ሳያጎለን ያድርሰን። እንደዚሁም የማማ ቤትን ፕሮግራም የምትከታተሉ ውድ ወዳጆቻችን እንኳን ለብርሃነ ጥምቀቱ አደረሳችሁ። አሁን እንግዲህ ትናንት ከተራ አክብረናል። ዛሬ ደግሞ ታቦተ ሕጉን ወደ ክብረ መንበሩ እየመለስ ነው እንገኛለን። ሁላችንም እንግዲህ በዓለ ጥምቀቱን አብረን እናከብራለን። እሺ፣ ወደ ፕሮግራማችን ስንመለስ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደውም እኔ ኢትዮጵያ ውስጥ ነው ብቻ ማለት እችላለሁ። በነገራችን ላይ ለመላው ኢትዮጵያውያኖች እንኳን ደስ አላችሁ። በዩኔስኮ የተመዘገበ አንዱ ትልቁ ክብረ በዓል ጥምቀት ስለሆነ ለሁላችን ደስታችን ነው። አዎ። ሌላው እንግዲህ ጥምቀት ከመንበረ ክብሩ ታቦተ ሕጉ ተነስቶ የክርስቶስን ምሳሌ ተመስሎ ወደ ዮርዳኖስ እንደወረደ ሁሉ ክርስቶስ ታቦተ ሕጉ ወደ ጥምቀተ ባህር ሄዶ የጥምቀትን ምሳሌ የሚያሳየን ትልቅ ክብረ በዓል ነው አይደለም? በዛን ሰዓት የሀገራችን ቅዱሳን አባቶቻችን ደግሞ ለዚች ሀገር እንድትባረክ እንድትቀደስ ታቦተ ክብሩ ልክ ታቦተ ጽዮን ወደ ኢትዮጵያ ስትመጣ ኢትዮጵያን እየባረከች ዙሪያውን ባርካ ባርካ ወደ አክሱም ጽዮን እንዳረፈች ሁሉ እንደዚሁም ታላቁ የክርስቶስ መስቀል ወደ ኢትዮጵያ ሲመጣ ኢትዮጵያን ባርኮ ባርኮ ደግሞ የት ነው ያረፈው? ደብረ ከርቤ ግሸን ላይ እንዳረፈው አሁን ደግሞ ታቦተ ሕጉ በየዓመቱ ጥምቀተ ባህርን በዓል ምክንያት በማድረግ ታቦቱ ከመንበረ ክብሩ ወርዶ ኢትዮጵያን ባርኮ ተመልሶ ወደ መንበረ ክብሩ የሚገባበት ሰዓት ስለሆነ ትልቅ በዓላችን ነው ማለት ነው። እንግዲህ በዚህን ሰዓት የማይዘመር ዝማሬ የለም። በየባህሉ በየትውፊቱ ደግሞ ሁሉም ህብረተሰብ የማይጨፈር ጭፈራ የለም። የደስታ ቀን ነው እና ይህን ሁሉ ያስታውሰናል። ስለዚህ እዚህ እናንተም እዚህ ወንድሞቻችን፣ እናቶቻችን፣ አባቶቻችን አላችሁ።
አባቶች የሉም።
አባቶች እኔ ብቻ ነኝ ያለሁት። እሺ እኔ አባትና እናታችን ማማ እንደዚሁም እህቶቻችን አቶ እሺ ልጆቻችን፣ እሺ ልጆቻችን ዛሬ እንግዲህ መቼም ትዝታ ያላችሁ አላችሁ፣ ትዝታችሁን ታጫውታላችሁ።
አይ እናቶቻችን።
እኔም ትዝታ አለኝ አጫውታችኋለሁ።
በቃ እንደዛ ከሆነ ደግሞ ካንተ ትዝታ ይጀመር።
ከኔ ትዝታ ይጀመር። ይኸውላችሁ የኔ ጥምቀት ላይ በጣም የሚገርማችሁ ነገር በጣም በቃ ሳመሰግን ነው ሙሉ። ለምን መሰላችሁ? እንደው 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 አንተ መድኃኔዓለም እንደው አንተ እንደው ህይወቴን እንደው ኑሬን በደንብ ካስተካከልከው ክብረ በዓል ቀን ጥምቀትን ከተራም ስትወርድም እያመሰገንኩ ከህዝቦች ጋር እናቶቻችን ተውፊት አለ አይደለ እየጠፋ ሊመጣ ስለሆነ ትንሽ ያን ሰሞን የዛሬ እንግዲህ የማወራችሁ ካገባሁ እንግዲህ ስንት ዓመት ሆነኝ? አንቺን አይደለም ጠፋኝ ማለት ነው። እሺ ወደ 27
አይ የመጀመሪያ ልጅ እድሜዋ ስንት ነው? በዛ መገመት ትችላለህ።
አይ ዘግይቼ ነው የወለድኩት።
አይ ቢሆንም
ካገባሁ በኋላ ነው
እኮ አሁን ስንት ዓመቷ ነው እሷ?
እሺ እንግዲህ ወደ 17 ዓመት።
17 ዓመቷ ነው።
አዎ።
እና በ17 ዓመቷ ነው ዩኒቨርሲቲ የገባችው ሶራ ማለት ነው። Okay።
እንደውም
አሁን እንግዲህ ተመልካቾቻችን በዚህ አጋጣሚ የፊት አውራሪ ልጅ ሶራ ትባላለች። ዩኒቨርሲቲ ናት፣ ተማሪ ነች።
ጎሽ ጎሽ፣ አመሰግናለሁ ማስብዬ። እና የዛን ጊዜ በቃ ልክ እንደው መቼም እግዚአብሔር የለመኑትን የሚያርሰደ ስለቱ ግጥም አለ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለፈጣሪው መድኃኔዓለም ነግሬው ነበረ። እሰይ ስለቴ ሰመረ፣ ኧረ እሰይ ስለቴ ሰመረ እያልኩ ጥምቀትን እየዘመርኩ ማመስገን ጀመርኩ። ከዛ በፊት ግን ተንኮለኛ ነበርኩ አሉ ይሉን ግን አሉን አላውቅም። ልጆኛ አሉ ሰው ሲጨፍር ምናምን አሉ በመርፌ እግር ወግ ነበር አሉ ግን ንስሐ ገባ ህፃን ሆኜ ነው። እና በቃ አጭር ነህ አጭር ነህ አሉ እና ከዛ ላይ ደግሞ አሁን አሁን ሳስበው ለምን ያን እንዳሰብን አላውቅም።
አጭር ሰው ድሮም ተንኮለኛ
ትምህርት ይሆናቸዋል ብዬ አይደለም። በቃ እነዚህ ድሮ ከረሜላ የሚያዞሩ አሉ። ድሮ እንቁጣጣሽ ከረሜላ ምናምን ይባላል። በቃ የሚገርም እንቁጣጣሽ ከረሜላ የሚያውቃል እናንተ አታውቁም።
ደስታ።
ደስታ ከረሜላ በኋላ ነው። ከእኛ በፊት ናና ምናምን አንቺ እንኳን ማምዬ እንቁጣጣሽ ከረሜላ እንደ ደግሞ ዘንግ የሚመስለው ከረሜላ ይሄ እንደዚህ የገና ዱላ የሚመስለው ያ ካሜራማን የኛ እኩያ ሳይሆን አይቀርም።
ናና። ታዲያ እሱ እንቁጣጣሽ ነው። አይ እንቁጣጣሽ ይባላል እንደ እሱ ታዲያ አውቄዋለሁ ግን አይደለማ እንቁጣጣሽ አይባልም።
እንቁጣጣሽ ከረሜላ ክብ ይሆንና አይ የዘንጉን ነው የምልሽ።
እኔ እንጃ እንቁጣጣሽ ሲባል አላውቅም።
አለኛ
አሊ ከረሜላ ነው። አሊ ከረሜላ ነው።
አይ የእናንተ አዎ ልክ ነው አለ ነገር አሊ ከረሜላ የሚባል አለ። በነገራችን ላይ አሊ ከረሜላ የአሊ ከረሜላ ፋብሪካ ነበረው። እሱ የሚያመርተው ስለሆነ አሊ ከረሜላ ነው የተባለው። እና ከረሜላ የሚሸጡት ምናምን ሲሄዱ እንደው የተንኮላጅ ልጆች ነን እኮ እንሮጥና ፍራንክ ዳ አድርገነው እንደፋል።
ደፋኝ እኮ እኔንም።
ገባሽ ወይ? እነዚህ ትዝታዎች አሉኝ። በዛ ላይ ሌሊት ደግሞ ይታደር አይደለም እዛ ከተራ ጋር አቤት ይኸው ካህናቶቹ ከቅዳሴ መልስ ሊበሉ ሲመጡ አንገታችንን እንደዚህ ቀና አድርገን ሲበሉ እንደዚህ ማየት ነው። በቃ እንደዚህ ቀና ብለን በድንኳኑ አንገታችንን እናስገባና ሲበሉ እናያለን። ካህናቶቻችን ይሰጡን ነበረ። ያዩንና ትደርሳላችሁ፣ ቀስ በሉ ትደርሳላችሁ እንባላለን። ከዛ ልክ ካህናቶቹ በልተው ሲጠጡ በቃ ትሪው ላይ መውረድ ነው በቃ ይሄ ነው።
ደስ ይላል።
እናንተስ እንዴት ናችሁ? ማን ነው ትዝታ ያለው የሚያወራ?
ያው በእድሜ ስለሆነ አቤላ ቢቀጥል።
አቤላው የእኔ ተከታይ ነው። ታናሽ ታናሽ
ያዝ።
የለኝም እኔ ጋሼ ትዝታ።
ምን ጥምቀት አይልኩም?
አይ ይልኩኛል፣ እሄዳለሁ። ግን እንደዚህ የሚወራ ትዝታ የለኝም።
እንደውም የአሜሪካን ግቢ ሰፈር ልጅ እንኳን ትዝታ አይደለም ፍንዳታ ሁሏል።
ምናልባት ያው በጋሼ ዘመን ሊኖር ይችላል፣ ግን በእኛ ዘመን እንደዚሁ ስርዓት ይዘን አራት ቲሸርት አሰርተን ምናምን ልብስ አሰርተን አንድ ላይ ራጉኤልን ነው። ከዛ ከሆነ ጊዜ በኋላ ደግሞ ተክለ ሃይማኖትን ማስገባት ጀመርኩኝ። አጋጣሚ ያው የተክለ ሃይማኖት ሰፈር ልጆች ጓደኞች ተሸክሜያለሁ በደንብ።
እሺ ያው ጥምቀት ያው እኔም የሞላ ማሮ ልጅ ነኝ። አብነት አካባቢ በጣም ደስ ይላል። እኛ አካባቢ ማለት ምንጣፍ የእኛ እምነት ተከታይ ብቻ አይደለም የምንሸከመው፣ ሙስሊም ጓደኞቻችንም ጨምሮ ሁላችንም የአማኑኤልንም የተክልዬንም እናስተናግዳለን ማለት ነው። ግን አንድ አማኑኤል የሚባል ጓደኛ አለኝና በጣም የማይረሳኝ የሱ ነው። ማለት ከላይ እስከታች እንትን እንላለን፣ አንድ አይነት ነው የምናሰራው ምናምን ልብስ እስከነ ጫማችን ምናምን እና አንለያየም ማለት ነው። እና አብረን እየዘመርን ምናምን እያለ አማኑኤል የሚባለው ልጅ አማኑኤል አማኑኤል የሚል መዝሙር ሲሰማ ከኛ ተቀንጥሶ እዛ ጋር ይዘምራል ማለት ነው። በቃ እንደዚህ በቃ አማኑኤል ነው ስሙና ማለት ነው። እኛ እሱን ካጣነው እዛኛው መዝሙር ጋር ነው የምንፈልገው ማለት ነው። አናጣውም ስበን እናመጣዋለን ማለት ነው። ገና ትንሽ ሄደን ምናምን ያው መዝሙር ይቀያየራልና ወይ ልጅ ምናምን ሲባል ሌላ ቦታ አማኑኤል የሚባል እሱን ድምጽ እየሰማን ነው የምንሄደው። አይጣጣም ማለት ነው እዛ ጋር እዴ አይጠፋም።
ታጋጅታላችሁ
እና በጣም ይሄ ነገር አይረሳኝም አይረሳኝም።
አቤልና ምንተስኖትን በጣም ማደንቃቸው ነገር አለ። አዲሱ ትውልድ እውነቴን ነው፣ እውነት ለመናገር ለሌሎቻችሁም ለምትከታተሉት ነው። በጣም ለእግዚአብሔር ቅርብ የሆኑ ናቸው አዲሱ ትውልድ። የእኛ ዘመን ላይ እንደዚህ የረቀቀውን ለእግዚአብሔር አገልግሎት የሚውለው ምንጣፍ መሸከሙን፣ አስፋልት ማጽዳቱን፣ በየቦታው ታቦተ ሕጉ የሚያርፍበት ቦታ ማዘጋጀቱን ምናምን ላይ መንፈስ ቅዱስ አድሮባቸው አንድ አይነት ተነጋግረው ይመስላል የሚሰሩት። የእኛን ዘመን በእርግጥ ምናነት የዋህነት ዘመን ሊሆን ይችላል። ይህንን ሳይሆን አብዛኛውን የምናውቀው በቃ መወረቡን፣ መዝፈኑን፣ መጨፈሩን ሁሉም የተለያዩ ቦታ ሲጨፈር በየጨፈራው መሮጡን ነው የምናየው። የአሁኑ ትውልድ ግን እውነቴን ነው ከዝማሬ ጀምሮ ያዘጋጃሉ። እንደውም እያደገ መጣ። ቲሸርት ያዘጋጃሉ። በቃ ለቤተ ክርስቲያን የሚያስፈልገውን አገልግሎት በሙሉ ለምነው ለምነው ትልልቅ ስራ እውነት ለእግዚአብሔር ትልቅ ስራ የሰራ ትውልድ ቢኖር የአሁኑ ትውልድ ነው። የአሁኑ ትውልድ የዛሬውን አይደለም። አሁን ከቅርብ ጊዜ ምንጣፍ መነጠፍ ከተጀመረበት ጊዜ ጀምሮ አንድ አይነት ትልልቅ መንፈሳዊ ስራ የምትሰሩ ስለሆናችሁ እውነት እንደው ይሄ ክፉ ዘመን አልፎ እናንተን እንደው የኢትዮጵያን ትንሣኤ ማየት ያብቃችሁ። እንደው ከደረሰ የኔ ምርቃት በጎልዳፋ አንደበቴ ማለት ነው። እና በጣም እውነት ትውልዱ ለእግዚአብሔር ቅርብ ነው እና በጣም ደስ የሚል ነው እና ይሄ ትልቅ ትዝታ ነው። እንዳልከው አርሞኒካ ዘመን መጥፋቱ ትክክል ነው። እውነተኛውን እናንተ የአባቶችን መንፈስ ወደ ልጆች አሳድራለሁ ያለው የእግዚአብሔር ቃል ለእናንተ ነው የተፈጸመው። የእኛ ዘመን ከእኛም በፊት የነበሩት አርሞኒካዋ ለአንድ ዓመት ትጠናለች። የምትገርም አርሞኒካ ነች። ያው ከውጭ ነው ከቻይና ነው አብዛኛውን ይመጣ የነበረው የቻይና አርሞኒካ ነው። የቻይናው ማን ነው የዕለቱ የጥምቀት ዕለት የሚዘፈነው ራሱ የዛን ጊዜ የተለያዩ ዘፈኖች ተጠንተው ነው የመጡት። እንዳሁን ቴቴሪ አይደለም። የሚገርም የሚገርም አርሞኒካ ተጫዋቾች ነበሩ። የሚገርማችሁ ነገር ግን አብዛኛውን የኢትዮጵያ ድምፃውያኖች ልክ በደርግ ጊዜ ኪነት እየተባሉ እንደተገኙ የሚገኙት የጥምቀት ዕለት ነበር። እነ ግርማ ነጋሽ፣ ግርማ ነጋሽን ታውቁታላችሁ። ምነው ተለየሽኝ መስከረም ሳይጠባ የሚለው እነሱ ጥምቀት ላይ እየዘፈኑ የነ ጥላሁንን ዘፈን እየዘፈኑ እነዛን ሰዎች ሲጫወቱ ነው የእያንዳንዱ ኦርኬስትራ እየሄዱ ከጥምቀት እየመለመላቸው የሚያስገባው። እና ያ ቅድም ያው በጃንሆይ በአፄ ኃይለሥላሴ ዘመነ መንግስት የነበረው የኪነ ጥበብ እድገቱን የሚያሳይ ነው። ቀጥሎ በደርግ ጊዜ ያው መንፈሳዊት ቤተክርስቲያኗ ወደ ምን ተተካች ማለት ነው? ወደ ቀበሌ ኪነት መጡና ከቀበሌ ኪነት ይመለመል ጀመር። ያሁኑ ደግሞ ወደ ብሔር ብሔረሰብ የሚለው ነገር መጣና ከዛ መውጣት ጀመረ ማለት ነው። አይደለም? ሁሉም የየራሱ ጊዜ አለው። ከዚህ ቀጥሎ ደግሞ ያለውን ጊዜ እሱ መድኃኔዓለም ያውቋልና እሱ ጥሩን ነገር ያሰማን። ትልቅ ትዝታን ያላቸው ለማለት ነው። አልምዬ ደግሞ አላት እሷ ምናልባት አላቅም እንግዲህ
እንኳን ለጥምቀተ ባህሩ ለጥምቀት በዓል በሰላም ያደረሰን ያደረሳችሁ
እንኳን አብሮ አደረሰን።
ተመልካቾቻችን በጣም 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 ጥሩ ጥሩ አስተያየቶችን እየሰጣችሁ ነው። በጣም ደስ ብሎናል። እንወዳችኋለን።
እንኳን ለዛሬው ዕለት ለጥምቀተ በዓሉ እንኳን ያደረሳችሁ፣ እንኳን ያደረሰን። እና እኔ ያው ወጣት እያለሁ ማለት ነው ቤተሰቦቼ ጋር ሆኜ በቃ የሚሰጠንን ስራ በሙሉ ጥንቅቅቅ አድርገን ጨርሰን ሌሊት ወደ ከተራውም ጠዋት ማለት ከሰዓት በኋላ ወደ ከተራ እንሄዳለን። ከዛ በፊት ግን ከጥምቀቱ በኋላ የኔ ቤተሰብ ድፎ ዳቦ ሲደፋ ለነዳውያን ተብሎ 3 ዳቦ ነው የሚደፋው። ሁለቱ ለቤተ ክርስቲያን ነው። ተቆርሶ ተቆርሶ ጠላው በገንቦ ብዙ ሰዎች ማለት ጋሪም እንዲህ የሚገፋ አለ። በሱ ተደርጎ ይኬዳል። እንደዚህ መደዳውን ይቀመጣሉ። ያ ይታደላል በቤተሰብ ዘንድ። ያው ጸበል ጻዲቁን የቀመሰ ይመርቀናል። ያቺ ሰዓት ያቺ ቀን በጣም አረሳትም። በተጨማሪ ደግሞ እኔ ልጅ ሆኜ አዶ ከብሬ የሚባል አለ፣ እኛ አናቅም እና የሚዘሉ የሚፈርጡ አዎ እነሱ አሉ።
ዛር ነው።
እኛ ብቻ ቤተክርስቲያን ታቦት ከገባ በኋላ የዛን ለታ ፍጻሜ ይሆናል መሰለኝ ታቦት ከገባ በኋላ እና ያንን ለማየት እኔ ብርቅ ነው የመሰለኝ፣ ግን በኋላ ሳስበው ጥሩ አይነት መንፈስ እንዳልሆነ ተረዳሁት።
የተነፈሰባቸው ነው።
አዎ እና በቃ ያጓራሉ፣ ምን ይላሉ፣ የሚናገሩትን ቋንቋ አይገባም። እዛ በታቦት በሚገባ ሰዓት እነሱ ጋር እየሮጥኩኝ እየሄድኩኝ እንዴ ሹልክ ብዬ እነሱ ነው የማያየው። ያ ብርቅ ነው ለኔ እና በኋላ በኋላ ሳይ ዛር አይነት ነገር ነው።
ዛር ነው፣ አይ ዛር ነው።
አዎ መጥፎ አይነት ስሜት ስለሆነ
መጣ።
አስደነገጠኝ።
አንቺ ጠራሽውና
እና ያንን አያለሁኝ። የጥምቀት ለታ ያው ታቦት ከገባ በኋላ እነሱም ወደ መንፈሳቸው ወደ ሰውነታቸው ይመለሳሉ። ያ ሁሉ እንትን ብሎ ያንን በቃ ለማየት ብርቅ ነው። ሌሊት ብቻ የሚሰራው ስራ ተሰርቶ ምን ተብሎ ታቦት ሊገባ ሲል እንሄዳለን። ልብሳችንን ለባብሰን ያው ተጣጥፎ ይቀመጣል። ያንን ለመልበስ ያለው ጉጉት ጉጉት አይደለም። ይሄ ነው እላችኋለሁ። ስላዳመጣችሁኝ፣ ስላያችሁኝ፣ ስላዳመጣችሁኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
አልምዬ ጥሩ ትዝታን ያነሳቸው እውነት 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 እውነቷን ነው። ይሄ ትዝታ አዎ እውነቷን ነው። እኔ ለምን እንደሆነ አላውቅም። ያ ሰይጣን የሚነሳው ታቦተ ሕጉ የመውጣ ዕለት በቃ ሲጮህ ነው የሚውለው። ያስጨፍራል ሁሉ አይተሽዋል።
አዎ፣ ክብ ሰርቶ።
ያስጨፍራልና ክብ ሰርቶ ሁሉ ያስጨፍራልና እውነት ነው። ልክ ነሽ። ጥሩ ትዝታ በተለይ ደግሞ
ያው ምን ይላሉ ትዝ የሚለኝ በሎሚ ሽታ በሎሚ ውሃ ባሪቲ ውሃ ሰብስብ ሸማህን ምናምን የሚል ነገር አለ።
ግጥሟንም ይዘሻታል። አይ፣ እሷን ብቻ ጥሩ ነው። ሽቶ ሲጠጡ ግን አውቃለሁ።
አዎ ውሃም ደግሞ በሎሚ ተጨምቆ ይቀመጥና በእጃቸው አይዙም፣ አምጥቶ ከነ በመሀረብ ይዘው እንዲያስቀምጡላቸዋል።
ሽቶ ይጠጣሉ። ምን ይላሉ?
ያንን እንዲያርጎ
እንደ ሰርከስ ነው የሚያሳዩት።
አዎ
የሚገርማችሁ ነው ግን
ምንድን ነው ሴጣኑ?
ሴጣኑ በቃ የዛን ጊዜ ጥምቀት ላይ ሲነሳ ይነሳበታል።
ሰዎች ናቸው።
አሁን ግን ብዙዎቹ ድነዋል። ሰው ላይ ያደረው ነው እኮ። አሁን ግን ብዙዎቹ ተፈውሷል። የዛን ጊዜ የሚገረፍበት ሰዓት ይመስለኛል። እንግዲህ እንደኔ ይገርፋል።
ራሱንም እንደዚህ በእንትን ይገርፋሉ፣ በአለንጋ ሾጥ ሾጥ ያደርጋሉ። እና ብርቅ ነው። ያንን ለማየት በጣም እንጓጓለን። እኛ እናቅማ ምን እንደሆነ።
ያ ስለዚህ ዋናውን ግን እንግዲህ የዴብያ ቀጣዩን እንግዲህ በደንብ ያከብራል። ብዙ ደስ የሚሉ ነገሮች አሉ። አሁን አለባበሱ ያምራል፣ ዝማሬው ያምራል፣ ፍቅሩ ያምራል። እንደውም በየመንገዱ ላይ ሁሉ ዳቦ ሁሉ አለ፣ ንፍሮ አለ። አዛው አሁን ያኔ ምን አባት
ኧረ በጣም ደስ ይላል።
በገና አዲስ
በገናም አለ። አዎ፣ ማህበረ ቅዱሳኖች በገናውን ይዞ እምቢልታ አለ፣
በጣም በጣም ያምራል።
ነጋሪት አለ።
መሰንቆ አለ። የሌለ ነገር የለም። ክብረ በዓሉ ወደ ጥንታዊነቱ ወደ እውነተኛው ስርዓት አዎ፣ እየሄደ ስለሆነ በጣም የምንባረክበት የምንቀደስበት ሰዓት ነው።
የበለጠ
በነገራችን ላይ የሚገርማችሁ አጋጣሚ ሆኖ ደግሞ የተወሰነ ጥምቀትን ወደ ወሎ ውስጥ አክብሬ ነበር እና በጣም የሚገርማችሁ ሙስሊሞቹ ሚካኤል በኬር ገባ ይላሉ። ፍየሉ በሬው ምናምን የሚሰጡ ሙስሊሞች ናቸው። አንድ አካባቢማ የሚገርማችሁ አብዛኛውን ሚካኤል አካባቢ ያሉት የሚኖሩት ሙስሊሞች ናቸው።
አዲሱ ሚካኤል ራሱ እንደዛ ነው።
የሚገርምህ ትልቁን ለታቦቱ ማደሪያ የሚያስተካክሉት እነሱ ናቸው። ለካህናቱ ምግብ አዘጋጅተው እንትኑን ማነው ይህ መስዋዕቱን አቅርበው የሚሰጡ እነሱ ናቸው። የሚሸኙት እነሱ ናቸው። እና ያ የዋህነት ፍቅር ነው ይመስለኛል እስከ ዛሬም ድረስ እንደው ክፉ ነገር ሳይመጣብን፣ ምርር ያለ ነገር ሳይመጣብን ለዚህ የበቃ ነው። እና ስለዚህ እግዚአብሔር ያንን ሰይጣን ቀጥቅጦ ይጣልልን። እሺ፣ ደግሞ ከትንሽ ቆይታ በኋላ ተመልሰን እንመጣለን።
ማርያም ነይ ነይ ቤዛዊተ ዓለም። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አንድብሽም ብላ የለኝም ከቤቴ። አረሰይ ሚካኤል፣ አረሰይ ሚካኤል፣ ሚካኤል ሚካኤል የዚህ ሁሉ አረሰይ ጊዮርጊስ፣ ጊዮርጊስ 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 የኛ ሁሉ በላሌ አሌ በላሌ ቁልቋል አንድ ላይ በቅለው አጋባ ለቀሰ ቁልቋል ሲወጋው በላሌ አሌ ከበሩ አሌ ከበሩ የሚካኤል ልጆች ብዙ በላሌ በላሌ አሌ በላሌ አንዱን ሱልጣን ማርያም አማላጇ አምስት ቢሰራ ገብርኤል ይመስል በላሌ በላሌ ዘወይነ ቤተ ቃና
የተቀደሰ ስራ ይሆንልን።
እንትን አልብስን በ editing ነጭ አለ።
ጭብጨባውን ሲሆን ማለት ነው ይሄኛው ማጮ ነው። ለውጥ
ሰርግ አደረገ።
እሺ ከዚህ ጀምር።
አሁን ይሄ ሽብሸባ ነው ማለት ነው።
ሽብሸባ።
ልክ እኔ ከገባሁ በኋላ
ጋሼ ላምጣ ላምጣ።
እንዳይከብድሽ ማለት ነው። ፍሬ ስትሆኝ ልክ ጭብጨባው ሰው ካስቀደመው በኋላ አንቺ ቀድሜ ልግባ ካልሽ ድንብርብርሽ ነው።
አቤላ ወዴት ነህ? አቤላ።
ኪሩቤል።
አረግሻ ምች ነው እንደው ሽብሸባ ነው ማለት ነው። ሁለት ቋ ቋ አልኩኛ።
ሽብሸባ
ልክ ጭብጨባ እኔ ቀድሜ ከገባሁ በኋላ አንቺ ከተከተለሽ ተመቻለሽ።
ኧረ ባንዴ መልመድ፣ ኧረ ባንዴ መልመድ፣ ኧረ ባንዴ መልመድ።